ኢየሱስ እንደሚመጣ ስሜታችን ላይመስል ይችላል።
የሱስ ከም ዝመጽእ ስምዒትና ኣይዛረበናን ይኸውን።
ሁኔታው ላይመስል ይችላል።
እቲ ኩነታት ዘይመስል ክመስል ይኽእል።
ግን ኢየሱስ ይመጣል።
ግን ጎይታ የሱስ ክመጽእ።
ብዙ ማስረጃ አለ።
ብዙሕ መረዳእታ ኣሎ።
ጌታችን ኢየሱስ ክርስቶስ ራሱ
ጎይታ የሱስ ባዕሉ
ስለ መምጣቱ ብዙ ጊዜ ተናግሯል።
ብዛዕባ ምጽኣቱ ሲ ተዛሪቡ እዩ።
ማቴዎስ ወንጌል ምዕራፍ 24ን ስታነቡት
ማቴዎስ ወንጌል ምዕራፍ 4 ክተንብቦ ከለኹም
ተራራ ላይ ሆኖ ደቀ መዛሙርቱ ጥያቄ ጠየቁት።
ኣብ ከረን ኮይኑ ሲ ደቀ መዛሙርቱ ሓቲቶሞ።
ምዕራፍ 24 ቁጥር 3 ላይ እንደዚህ ይላል።
ምዕራፍ 4 ቁጽሪ 24 ቁጽሪ 3።
ቁጥር 3። የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው ንገረን አሉት።
ብዛዕባ ምጽኣትን ብዛዕባ እቲ መወዳእታ ዓለምን እንታይ እዩ እስኪ ንገረና ኢሎሞ።
ምንድን? የመምጣትህና የዓለም መጨረሻ።
ብዛዕባ ምምጻእኻን ብዛዕባ እቲ መወዳእታ ዓለም።
ጥያቄያቸው የሚያስረዳው
እቲ ሕቶ ዘረድእ
ገና ኢየሱስ ሳይሄድ በፊት
ጎይታ ቅድሚ ምምኻዱ
ሄዶ ተመልሶ እንደሚመጣ ስለነገራቸው አምነውታል።
ከይዱ መጺኡ ከም ዝመጽእ ሲ ኣሚኖሞ እዮም።
ስለዚህ እነሱም ራሳቸው ያውቁ ነበረ።
እሳቶም ከማንስ ይፈልጡ ነይሮም እዮም።
እሱም ምልክቱን ነገራቸው።
እሱ እቲ ምልክታት ነጊርዎ።
ከመምጣቱ በፊት ስለሚሆኑት ነገሮች አስረዳቸው።
ቅድሚ ምምፅኡ ዝኸውን ነገራት ዘበለ ኩሉ ነጊርዎ።
እና ራሱ ሲናገር እዛው ምዕራፍ ላይ
ኣብቲ ምዕራፍ እዚ ክዛረብ ከሎ
የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል አለ።
ወዲ ሰብ ብዓብዪ ክብሪ ካብ ሰማይ ምስ መላእኽቲ ክመጽእ ክርእይዎ እዮም ኢሉ።
አሜን። ስለዚህ ራሱ ኢየሱስ ሲናገር
ባዕሉ ጎይታ የሱስ ክዛረብ ከሎ እንታይ ይገብር ኢሉ?
ምን አደርጋለሁ ብሏል? እመጣለሁ ብሏል።
ክመጽእ እየ ኢሉ።
እንደው ስፍራ አዘጋጅላችሁ ዘንድ እሄዳለሁ።
ስፍራ ከዳልወልኩም ክኸይድ እየ።
ሄጄም ስፍራ ባዘጋጀሁበት እናንተ ደግሞ በዛ እንድትሆኑ
ኣብቲ ዘዳለኹሉ ንስኻትኩም ድማ ኣብኡ ምእንቲ ክትኮኑ ካልኣይ ግዜ እንታይ?
ሁለተኛ ምን አደርጋለሁ? እመጣለሁ፣ እወስዳችኋለሁ።
ክመጽእ እየ። ክወስደኩም እየ።
እኔ ባለሁበት እናንተ በዛ ትሆናላችሁ።
ኣነ ዘለኹ ንስኻትኩም ኣብኡ ክትኮኑ ኢኹም።
ስለዚህ ጌታችን ኢየሱስ ክርስቶስ
እምበኣር ጎይታ የሱስ ክርስቶስ ኣብ ምድሪ ኣብ ዘለዎ ግዜ ከም ዝመጽእ ተዛሪቡ እዩ።
ምድር ላይ በነበረ ጊዜ እንደሚመጣ ተናግሯል። ኢየሱስ ደግሞ አይዋሽም።
የሱስ ከዓ ኣይሕስን።
ኢየሱስ እውነት ነው።
የሱስ ሓቂ እዩ።
ብዙ ነገር ተናግሮ ነበረ።
ብዙሕ ተዛሪቡ ነይሩ እዩ።
እሞታለሁ ይላቸው ነበር።
መውት ይብሎ ነይሩ።
መከራ እቀበላለሁ ይላቸው።
መከራውን ይነግሮም ነይሩ።
አሳልፈው ይሰጡኛል ይላቸው ነበር።
ኣሕሊፎም ክህቡኒ እዮም።
ግን በሶስተኛው ቀን እነሳለሁ ይል ነበር።
ግና ብሳልሰይቲ መዓልቲ ክትስእ ይብሎም ነይሩ።
ያለው ሁሉ ሆኗል።
እቲ ዝበሎ ኩሉ ኮይኑ።
ስለዚህ አሁንም እመጣለሁ ስላለ
ሕጂ እውን ክመጽእ እየ ስለ ዝበለ የሱስ እንታይ?
ኢየሱስ ምን ያደርጋል? ይመጣል።
ይመጽእ እዩ።
ብዙ ብሉይ ኪዳንም አዲስ ኪዳንም ብዙ ማስረጃዎች አሉ።
ኣብ ብሉይን ኣብ ሓድሽ ኪዳን ብዙሕ መረዳእታታት ኣሎ።
ስለዚህ ኢየሱስ ክርስቶስ ተመልሶ ይመጣል።
እምበኣር ጎይታ የሱስ ክርስቶስ ተመሊሱ ክመጽእ እዩ።
ይሄ ለቤተ ክርስቲያን ትልቁ ተስፋችን ነው።
እዚ ናይ ቤተ ክርስቲያን ዓብዪ ተስፋ እዩ።
የምንጠብቀው ተስፋችን ነው።
እንጽበዮ ተስፋና እዩ።
ኢየሱስ ተመልሶ
ጎይታ የሱስ ተመሊሱ
ምን ያደርጋል? ይመጣል።
ይመጽእ እዩ።
እንደውም እሱ ሲናገር
ክዛረብ ከሎ ንዮሃንስ ክዛረቦ ከሎ እምበኣር ኢሉ
ለዮሐንስ ሲነግረው እነሆ አለ በቶሎ እመጣለሁ ብሏል።
ቀልጢፈ ክመጽእ እየ ኢሉ።
ስለዚህ ይመጣል።
ስለዚ እምበኣር ይመጽእ እዩ።
አሜን። ጌታችን ኢየሱስ ክርስቶስ ምን ያደርጋል?
ጎይታ የሱስ እንታይ ይገብር እዩ? ክመጽእ እዩ።
ለዘላለም ደግሞ ከእሱ ጋራ እንሆናለን።
ንዘላለም ድማ ምስኡ ክንከውን ኢና።
ስለዚህ ለመምጣቱ ማስረጃው
ብዛዕባ ምምፅኡ እቲ መረዳእታ ቃል እግዚኣብሔር እዩ።
ቃሉ ነው። ስለዚህ ዓመትን ስናከብር፣ ጊዜያቶችን ስናስብ፣ አንድ ነገር ሁል ጊዜ እናስብ።
ዓመታት ክነኽብር ግዜያት ክንርኢ ሓደ ነገር ንሕሰብ።
ኢየሱስ ይመጣል።
የሱስ ክምለስ።
እንዴት ነው ግን የሚመጣው?
ከመይ እዩ ዝምለስ?
ጌታ ኢየሱስ ክርስቶስ ከሞተ ከተነሳ በኋላ
ጎይታ የሱስ ሞይቱ ምስ ተንስአ
40 ቀን ያህል ለደቀ መዛሙርቱ እየተገለጠ
40 መዓልቲ ንደቀ መዛሙርቱ እናተረኣዮም
ሕያው እንደሆነ አሳያቸው።
ህያው ከም ዝኾነ ድማ ኣርኣዮም።
ከሞት ከተነሳ በኋላ
ካብ ሞት ምስ ተንስአ
በስጋ እንደተነሳ፣ አካሉ እንደተነሳ እርግጠኛ እንዲሆኑ ራሱን እየገለጠ አሳያቸው።
ብስጋ ከም ተንስአ፣ እቲ ስጋ ከም ተንስአ ርግጸኛታት ክኾኑ ገዛእ ርእሱ እናገለጸ ኣርእይዎም።
አብሯቸው ሁሉ ምግብ በላ።
ምስኦም ከዓ ተመጊቡ።
ብዙ የተለያዩ ቀናቶች ተገለጠላቸው።
መብዛሕትኡ ግዜ መዓልታት ሲ ተረኣዮም።
መጨረሻ ቀን ተራራ ላይ ተገለጠላቸው።
ኣብ መወዳእታ መዓልቲ ግን ኣብ ከረን ተገልጸሎም።
እጁን አንስቶ ባረካቸው።
ኢዱ ኣልዒሉ ባረኾም።
እየባረካቸው እያለ ምን አለ ይላል?
እናባረኾም ከሎ
ወደ ሰማይ
እንታይ ኮይኑ?
ከፍ ከፍ እያለ ሄደ።
ናብ ሰማይ ልዕል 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 እናበለ ኸይዱ።
ጌታ ኢየሱስ አመጣጡ ብቻ አይደለም ወደ ምድር፣ አካሄዱም ራሱ ታምር ነው።
ጎይታ የሱስ ምምፅኡ ጥራይ ዘይኮነስ እቲ ምምላሱ ከማንሲ ተኣምራት እዩ።
አስባችሁታል? እስቲ አስቡት። እያነጋገራችሁ እያለ ከፍ ከፍ እያለ ሲሄድ ማለት ነው።
እናተዛረበኩም ከሎ ዘኪርኩም ኣለኹም? እናተለዓለ ክኸይድ ከሎ ርኢኹም ኣለኹም?
ክብር ለኢየሱስ ይሁን።
ክብሪ ንየሱስ።
እና ደቀ መዛሙርቱ እያወሩት ነው።
ደቀ መዛሙርቲ ይዛረብዎ ነይሮም።
እያዩት ነው።
ይርእይዎ ኣለዉ።
ግን ድንገት ተለወጠ። ከፍ ከፍ ማለት ጀመረ።
ምትሳእ ጀሚሩ፣ ተለዊጡ።
እና እያዩ እያዩ ደመና ሰወረችው።
እናረኣይዎ ሲ ደመና ከዓ ወሰደቶ።
ግን ለመሄድ አልፈቀዱም።
ክኸይድ ግን ኣይደለየን።
ማለት ኢየሱስ ስለሆነ ተመልሶ ይመጣ ይሆን? ምን ታምር ሊሆን ይችላል? በቃ ዝም ብለው ሰማይ እያዩ ቆመዋል።
በቃ ደንፂዎም ሲ ናብ ሰማይ ይጥምቱ ነይሮም።
በዚህ ጊዜ ነጫጭ ልብስ የለበሱ ሰዎች ተገለጡላቸው፣ የእግዚአብሔር መላእክት።
ብድሕሪኡ ድማ ክልተ ጻዕዳ ክዳን ዝተኸደኑ መላእኽቲ ተገለጹ።
የገሊላ ሰዎች ሆይ አላቸው።
ሰብ ገሊላ ኢሎሞ።
ወደ ሰማይ እየተኮራችሁ ስለምን ቆማችኋል አሏቸው።
ናብ ሰማይ ከመይ ጌርኩም እናጠመትኩም ትርእዩ ኣለኹም ኢሎሞ።
ይሄ ወደ ሰማይ ሲሄድ ያያችሁት፣ ወደ ሰማይ ሲሄድ እንዳያችሁት
እዚ ጎይታ ኢየሱስ ክርስቶስ ናብ ሰማይ ከም ዝኸይድ ዝረኣኹሞ ከምኡ ድማ ክመጽእ እዩ በሎም።
እንዲሁ ይመጣል አሏቸው። ወደ ሰማይ ሲሄድ እንዳያችሁት
ናብ ሰማይ ክኸይድ ከሎ ከም ዝረኣኹሞ
እንዲሁ ይመጣል።
ከምኡ ድማ ክመጽእ እዩ።
አሜን። ይመጣል አሏቸው።
ይመጽእ እዩ ኢሎም።
ለመምጣቱ ማስረጃ ነው የተናገሩት።
ብዛዕባ ምምጽኡ እዩ መረዳእታ ነገሮም።
ይመጣል።
ይመጽእ እዩ ኢሎም።
አሁን ሄዷል።
ሕጂ ከይዱ እዩ።
ወዴት ነው የሄደው?
ሕጂ ናበይ?
ወደ ሰማይ ነው የሄደው።
ናብ ሰማይ ከይዱ።
በአብ ቀኝ ተቀምጧል።
ኣብ የማን ኣቦ ተቐሚጡ።
ስለ እኛ በሰማይ ይታያል።
ብዛዕባና ኣብ ሰማያት ይረአ ኣሎ።
እሱ የእኛ ወኪል ሆኖ በሰማይ አለ።
ኣብ ክንዳና ኮይኑ ኣብ ሰማይ ኣሎ።
እኛ የእሱ አምባሳደር ሆነን በምድር አለን።
ንሕና ድማ ናቱ ኣምባሳደራት ኮይና ምድሪ ኣለና።
እሱ ስለ እኛ በሰማይ ይታያል።
እሱ ብዛዕባና ኣብ ሰማይ ክረአ እዩ።
እኛ ስለ እሱ በምድር እንታያለን።
ንሕና ድማ ኣብ ክንዱ ኣብ ምድሪ ንረአ ኣለና።
እና ወደ ሰማይ ሲሄድ እንዳያችሁት
ናብ ሰማይ ክኸይድ ከሎ ከም ዝረኣኹሞ
ኢየሱስ የሄደው እያዩት ነው።
የሱስ ዝኸደ እምበኣር እናረኣይዎ እዩ።
ከሞት የተነሳው፣
ካብ ሞት ዝተስአ፣
በጦር የተወጋው፣
ብኲናት ዝተወግአ፣
እጁ በሚስማር የተቸነከረው፣
ኢዱ ድማ ብምስማር ከምኡ ኸዓ ዝተወግአ፣
ያ ኢየሱስ ነው የሄደው።
እቲ ኢየሱስ እቲ እዩ ከይዱ።
ስለዚህ የሚመጣው ያው ኢየሱስ ነው።
እምበኣር ዝመጽእ እሱ እቲ ኢየሱስ እዩ።
የተወጋው ኢየሱስ፣ የሞተው ኢየሱስ፣ ከሞት የተነሳው ኢየሱስ፣ ዓይን እያየ እንደሄደ፣
እቲ ዝተወግአ፣ እቲ ዝሞተ፣ ካብ ሞት ዝተስአ፣ ኣዒንቲ እናረኣይዎ ከም ዝኸደ፣
ሰዎች እያዩት እንደሄደ፣
ሰባት እናረኣይዎ ከም ዝኸደ፣
ሰዎች እያዩት ይመጣል።
ሰባት እናረኣይዎ ክምለስ፣ ኣዒንቲ እናረኣይዎ ክምለስ እዩ።
ዓይን እያየው ይመጣል። ኢየሱስ በመንፈሳዊ ዓለም አይደለም የሚመጣው።
የሱስ ብመንፈሳዊ ዓለም ኣይኮነን ዝመጽእ።
አንዳንዶች እንደዛ ስለሚሉ ማለት ነው።
ገለገለ ሰባት ከምኡ ስለ ዝብሉ።
ምክንያቱም ሲሄድ በመንፈሳዊ ዓለም አይደለም የሄደው።
ክኸይድ ከሎ ብመንፈሳዊ ነገር ኣይኮነን ከይዱ።
ዓይን እያየው ነው የሄደው።
ኣዒንቲ እናረኣይዎ እዮም ከይዱ።
ስለዚህ ሲመጣም ዓይን እያየው ነው የሚመጣው።
ክመጽእ ከሎ ኸዓ ኣዒንቲ እናረኣያኦ ይመጽእ።
ስለዚህ እየታየ ነው የሚመጣው።
እናተረኣየ እዩ ዝመጽእ።
ራእይ ዮሐንስ 1 ላይ እንደዚህ ይላል።
ኣብ ራእይ ዮሃንስ ቀዳማይ ኣብ ፍቕዲ 7።
ቁጥር ምዕራፍ 7 ላይ እንዲህ ይላል። እነሆ ይላል፣ ከደመና ጋር ይመጣል፣
እምበኣር ኢሉ፣ ብደመና ክምለስ እዩ።
ዓይንም ሁሉ
ኣዒንቲ ኩላተን እቶም ዝወግዎ ክርእይዎ እዮም።
የወጉትም ያዩታል። የምድርም ወገኖች ሁሉ
ናይ ኣህዛብ ወገናት ብምሉኦም ብዛዕባኡ ዋይ ዋይ ይብሉ።
ስለ እርሱ ዋይ ዋይ ይላሉ። ዮሐንስ እንዲህ ብሎ ነው የሚጨርሰው፣ አዎን አሜን ይላል።
ዮሃንስ ከምዚ ኢሉ ወዲእዎ፣ እወን ኣሜንን።
ምክንያቱም ዋይ ዋይ የሚሉ እንዳሉ ሁሉ ለእኛ ሃሌሉያ ነው የምንለው።
ዝጭድሩ ከም ዘለዉ ዋይ ዋይ ከም ዝብሉ ዘሎ ንዓና ግን ሃሌሉያ እዩ።
ለእኛ የእሱ መምጣት በረከታችን ነው።
ናቱ ምምጻእ ንዓና በረኸት እዩ።
ለእኛ የእሱ መምጣት ተስፋችን ነው።
ንዓና በረኸት እዩ ተስፋና።
ግን ምድር ላይ አስቡት።
ኣብ ምድሪ እምበኣር ሕሰብዎ።
ድንገት አንድ ቀን
ሓደ መዓልቲ ብሃንደበት መለኸት ተነፊሑ ኣዕላፋት መላእኽቲ ኩሎም ጻድቃን ቅዱሳን ኣጂቦሞ ሃንደበት ክመጽእ ከሎ
መለከት ተነፍቶ እልፍ አላፍ መላእክቶች ጻድቃን ቅዱሳን አጅበውት ድንገት ሲመጣ እንደዛን ቀን ለዓለም የሚያስደነግጥ ቀን የለም።
ከምታ መዓልቲ እቲኣሲ ንዓለምሲ ዘሰንብድ መዓልቲ የለን።
ግን ይመጣል።
ግን ክመጽእ እዩ።
ላይመስል ይችል ይሆናል፣ ይመጣል።
ዘይመስል ክመስል ይኽእል እዩ፣ ግን ይመጽእ እዩ።
እና ያልተቀበሉት ሁሉ የወጉትም አይደለም የሚለው ሁሉ ምን ያደርጉታል?
ዘይተቐበልዎ ኩሉ ዝወግዎ ኩላቶም ክርእይዎ እዮም።
ያዩታል። ሲያዩት የዛን ቀን በምድር ላይ ሆኖ የማያውቅ ጩኸት የሚሆነው የዛን ቀን ነው።
ሽዑ ዋይ ዋይን ጭድርታን ኣብቲ ምድሪ ክኸውን ኣብ ዘላ ዓለም
ዓለም ሁሉ የሚጮህበት ነው።
ዘእውየሉ መዓልቲ።
ሁሉም ሰው የሚጮህ ይመስለኛል።
ኩሉ ሰብ ዘእዊ ይመስለኒ።
ሁላችንም የምንጮህ ይመስለኛል።
ኩላትና ነእዊ ይመስለኒ።
አንዳንዶቻችን በደስታ
ገለ ገሌና ብሓጎስ።
የዳንን የጌታ ልጆች በደስታ እንጮሃለን። መጣልን ኢየሱስ።
ኩላትና ናይ ሓጎስ ኣውያት እዩ።
የደስታ ጩኸት ነው። ምክንያቱም የምንጠብቀው ተስፋችን፣ መድኃኒታችን
እንጽበዮ ተስፋና፣ መድሃኒና
መጣ።
መጺኡ።
በጣም ደስ የሚል ቀን ነው የዛን ቀን።
ሽዑ ግዜ ባህ ዘብል መዓልቲ እዩ።
ግን በጌታ ላልሆኑ ደግሞ ይመጣባቸዋል። ድንገተኛ አመጣጥ ነው፣ ያስደነግጣል።
ሃንደበት ኣመጻጽኣ እዩ፣ ነቶም ዘይደሓኑ ክመጾም እዩ።
እና በቃ የምድር ወገኖች ሁሉ ዋይ ዋይ ይላሉ አለ።
ኩሎም ናይ ምድሪ ኣህዛብ ዋይ ዋይ ክብሉ እዮም።
ስለዚህ እየታየ ዓለም ሁሉ እያየው ነው የሚመጣው።
እምበኣር ዓለም እናረኣየቶ እዩ ዝመጽእ።
ጌታ ኢየሱስ ራሱ ሲናገር
ጎይታ የሱስ ክዛረብ ከሎ
መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል።
በርቂ ካብ ምዕራብ ተራእዩ ናብ ምብራቕ ከም ዝበርቕሲ ወዲ ሰብ ከምኡ ዓይነት ሓይሊ እዩ ዝመጽእ ኢልዎ።
እንዴት ነው? በቃ እየታየ ነው።
እናተራእየ ዝመጽእ።
ለሆነ ሰው አይደለም የሚታየው።
ንዝኾነ ሰብ ንበይኑ ኣይኮነን ዝረኣዮ።
የሆኑ ቅዱሳን አይደለም የሚያዩት።
ፍሉያት ቅዱሳን ኣይኮኑን።
ዓለም ሁሉ እያየው ይመጣል።
ብዘላ ዓለም እናረኣየቶ ክመጽእ እዩ።
ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በግልጥ ነው የሚመጣው።
ስለዚ ብግህዶ እዩ ዝመጽእ።
ሲወለድ በስውር ነው።
ክውለድ ከሎ ተሓቢኡ ነይሩ።
ሲወለድ ጥቂቶች ናቸው ያወቁት።
ክውለድ ከሎ ውሑዳት እዮም ፈሊጦም።
ሲወለድ በመገለጥ የተገለጠላቸው ብቻ ናቸው ያወቁት።
ክውለድ ከሎ ዝተገልጸሎም ጥራይ እዮም ሪኦሞ።
ለምን? አገልጋይ ሆኖ ነው የመጣው።
ስለምንታይ? ከገልግል ኢሉ ስለ ከም ባርያ ተመሲሉ።
ባሪያ ሆኖ ነው የመጣው። ሲመጣ ግን ንጉሥ ሆኖ ነው የሚመጣው።
ክመጽእ ከሎ ግን ከም
ዓለም ሁሉ እየሰማ የማያምኑት፣ ጠላቶች የሆኑት፣ የማይወዱት ሁሉ እያየ በግልጥ ሙሽራው ይመጣል።
ብዘላ ዓለም እናሰምዐ ዘይኣምኑ፣ ጸላእቱ፣ ዘይፈትውዎ፣ ኩሉ እናረኣይዎ ብግህዶ እቲ መርዓዊ ክብሪ ንኢየሱስ።
ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ይመጣል።
የሱስ ክርስቶስ እምበኣር ክመጽእ እዩ።
ይመጣል ብቻ አይደለም፣ በግልጥ ነው የሚመጣው።
ይመጽእ ጥራይ ኣይኮነን፣ ብግህዶ እዩ።
ዓለም ሁሉ እያየው ነው የሚመጣው።
ብዘላ ዓለም እናረኣየቶ።
ስለዚህ ምጽአቱ መምጫው የመጨረሻው
እቲ መወዳእታ ምምጽኡ
እየታየ ነው።
እናተራእየ።
ክብር ለጌታ ይሁን።
ክብሪ ንጎይታ ይሁን።
ስለዚህ ኢየሱስ ምን ያደርጋል?
የሱስ እምበኣር ክመጽእ እዩ።
ይመጣል። እየታየ በግልጥ ምን ያደርጋል?
እናተራእየ እንታይ?
ይመጣል።
ክምለስ እዩ።
መቼ ነው የሚመጣው?
መዓስ እዩ ዝመጽእ?
ይሄንን ማወቅ ነው መቼም ጥሩ ነገር።
እዚ ነገር ምፍላጥ እዩ ኣገዳሲ ነገር።
በታሪክ ስትመለከቱ
ኣብ ታሪክ ክንርኢ ከለና
ብዙ ስህተት ከመጣባቸው ነገሮች አንዱ
መብዛሕትኡ ጌጋታት ዝመጸሉ መገዲ ሓደ
ኢየሱስ የሚመጣበት ቀን ነው።
እቲ የሱስ ዝመጸሉ መዓልቲ እዩ።
የመጨረሻ ነው ያየሁት 2012 አካባቢ ነው።
ናይ መወዳእታ ዝረኣኽዎ ሲ 2012 እዩ።
ኢየሱስ ይመጣል ብሎ ትንቢት ተናገረ አንድ ሰው።
የሱስ ክመጽእ ኢሉ ትንቢት ተዛሪቡ።
ብዙ ሰው አመነው።
ብዙሕ ሰባት ኣሚኖሞ።
በቃ መንገድ ላይ ሁሉ ጽሑፍ አይቻለሁ።
ኣብ መገዲ ኩሉ ጽሑፍ ርእየ ነይረ።
ኢየሱስ በዚህ ሜይ ላይ ነው የሆነ በዚህ ቀን ስለሚመጣ ንስሐ ግቡ ተብሎ ተጽፎ አይቻለሁ።
ኣብ ከምዚ ወርሒ ስለ ዝመጽእስ ንስሓ እተው ኢሎም።
በቃ ሶሻል ሚዲያ ሁሉ ኢየሱስ ይመጣል፣ ተዘጋጁ፣ የዓለም መጨረሻ ነው።
ሶሻል ሚድያ ኩሉ ተዳለዉ፣ መወዳእታ ዓለም እዩ።
ከዛ ሳይመጣ ቀረ።
ሽዑ ከይመጸ ተሪፉ።
በቴሌቪዥን በዜና ሁሉ ተነገረ።
ብሚድያ ኩሉ እዩ ተዘሪቡ።
በቃ ብዙ ሰዎች ቀለዱ ክርስትና ላይ።
ብዙሓት ሰባት ኣብ ልዕሊ ክርስትና ሓደ ሰብ እዩ።
አንድ ሰውዬ ነው። በቃ ከዳንኤል መጽሐፍ ተነስቶ
ካብ ናይ ዳንኤል መጽሓፍ ተላዒሉ
ደምሮ ቀንሶ ካልኩሌት አድርጎ
ወሲኹ ነኪዩ
በቃ በዚህ ቀን ይመጣል ብሎ ተነበየ።
በዚ መዓልቲ ይመጽእ ኢሉ ተዛሪቡ።
ሰዎችም ደግሞ ምን አደረጉት?
ሰባት ከ እንታይ ገይሮሞ?
አመኑት።
ኣሚኖሞ።
ብዙ ሰዎች እንደዚህ በታሪክ ሆነዋል።
መብዛሕትኦም ሰባት ከምዚ ሲ ፌል ገይሮም።
የእግዚአብሔር ቃል ግን በግልጥ ይናገራል።
ቃል ኣምላኽ ግን ብግልጺ ይዛረብ እዩ።
ጌታ ኢየሱስ ሲናገር ማቴዎስ 24:36 ላይ ስለዚያች ቀንና ስለዚያች ሰዓት ግን
ጎይታ የሱስ ክዛረብ ኣብ ማቴዎስ 24:36 ብዛዕባ እታ መዓልትን እታ መዓልትን
ከአባት ብቻ በቀር
ብጀካ ኣቦ
የሰማይ መላእክትም ቢሆኑ ልጅም ቢሆን
መላእክቲ ሰማይ እውን እንተኾኑ ወዲ እውን እንተኾነ
የሚያውቅ የሚያውቅ የለም።
ዝፈልጥ ዝፈልጥ የልቦን።
የሚያውቅ የለም።
ዝፈልጥ የልቦን።
ጌታ ኢየሱስ እንኳን ያኔ የተተነበየለታ መጥቶ ቢሆን
ኣብቲ ሽዑ ክንበ ከሎ መጺኡ እንተትኸውን ጎይታ የሱስ
የተነበየው ሰውዬ ግን
እቲ ትንቢት ዝሃበ ሰብ ግን
ሐሰተኛ ነብይ ነው።
ናይ ሓሶት ነቢይ።
ለምን? አይታወቅም ብሏል ጌታ።
ኣይፍለጥን እዩ።
ለማንም አይገለጥም ይሄ።
ዝኾነ ሰብ ኣይፈልጦን እዩ።
በቃ የእግዚአብሔር ብቻ ነው።
እግዚኣብሔር ጥራይ ዝፈልጦ እዩ።
ስለዚህ ቀኑ ምን አያደርግም?
እቲ መዓልቲ እንታይ ማለት ኣይፍለጥን።
አይታወቅም። እንዴት አንተ ትሳሳታለህ ተብሎ ሲጠየቅ
ከመይ ንስኻ ትጋገ ኢኻ ተባሂሉ ክሕተት ከሎ፣
እናንተስ እያጣራችሁ አትሰሙም ወይ አለ።
ንስኻትኩም ከ እናጻረኹም ዘይትሰምዑኒ ኢልዎም።
ስለዚህ መመርመር የኛ ኃላፊነት ነው።
ንስኻትኩም ክትምርምሩ ሲ ናትኩም ሓላፍነት።
ሰው ሊተነብይ ይችላል።
ሰብ ክንበ
አዎ፣ ምልክቶቹን ማየት እንችላለን።
ምልክታት ክንርኢ ዘመን ክንፈልጦ።
ዘመኑን መመርመር እንችላለን። የምናያቸው ነገሮች ይኖራሉ።
እቲ ንሪኦ ነገር ኣሎ።
ያቺ ቀንና ሰዓት ግን ምን አታደርግም?
እታ መዓልቲ እቲኣ ግና እንታይ ትኸውን?
አትታወቅም።
ኣይትፍለጥን።
ጴጥሮስ እንደዚህ ይላል።
ጴጥሮስ ከምዚ ኢሉ።
ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ
ካልኣይ ጴጥሮስ ሳልሳይ ምዕራፍ ፍቕዲ 10፣
የጌታ ቀን ግን አለ እንደ ሌባ ነው አለ።
መዓልቲ ጎይታ ከም ሰራቂ ኮይና እያ።
ምን አይደረግም?
እንታይ ይገብርን?
አይደለ? ሌባ የሚመጣበት ሰዓት ቢታወቅ ኖሮ
ሰራቂ ዝመፀላ መዓልቲ እንተዝፍለጥ ነይሩ፣ ሰብ እንታይ ይገብር?
ሰው ቁጭ ብሎ ምን ያደርጋል? ይጠብቃል።
ደው
ሌባ እኮ ሰርፕራይዝ እኮ ነው የሚያደርገው።
ሰርፕራይዝ እዩ ዝገብረካ ሰራቂ።
አይደለ? እንደ ሌባ ሰርፕራይዝ የሚያደርግ አለ እንዴ?
ከም ሰራቂ ሰርፕራይዝ ዝገብረካ የለን።
ባልተጠበቀ ቦታ፣ ባልተጠበቀ ቀን፣ ባልተጠበቀ ሰዓት ነው የሚመጣው።
ኣብ ዘይተፈለጠ፣ ኣብ ዘይተሓሰበ፣ ኣብ ዘይተጸበኻዮ ሰዓት እዩ ዝመጽእ።
ድንገት ነው የሚመጣው።
ሃንደበት እዩ ዝመጽእ።
ግን የኢየሱስ መምጣት ለእኛ እኮ በረከት ነው።
ናይ ጎይታ የሱስ ምምጻእ ግና ንዓና በረኸት እዩ።
ለእኛ በረከት ነው።
ንዓና በረኸት እዩ።
ወዮላችሁ የሚባል አይደለም።
ወይልኹም ዝበሃል ኣይኮነን።
አንዳንዶቻችሁን ላይወስዳችሁ ይችላል የሚል የለም።
ገለገሌኹም ኣይወስደኩም ዝብል ኣይኮነን።
ልጆቹ ነን።
ደቁ ኢና።
ለእኛ ነው የሚመጣው።
ንዓና እዩ ዝመጽእ።
ለአካሉ ነው የሚመጣው።
ነታ ማሕበር ማሕበር ኣምላኽ እዩ።
ለቤተ ክርስቲያን ነው የሚመጣው። ሊወስደን ነው የሚመጣው።
ክወስደና እዩ።
ክብር ለኢየሱስ ይሁን።
ክብሪ ንየሱስ።
ግን አመጣጡ ምንድን ነው?
ኣመጻጽኡ ግና ሃንደበት እዩ።
ድንገት ነው። ልክ በኖህ ዘመን እንደነበረው አለ።
ከምቲ ዘበን ኖህ ዝነበረ።
ሲበሉ ሲጠጡ፣ ሲያገቡ ሲጋቡ እንደነበረ፣
ክበልዑ ክሰትዩ ከለዉ፣ ክምርዐዉ ክማርዐዉ ከለዉ፣
ዝናቡ ድንገት እንደመጣ፣
እቲ ውሕጅ ብሓንሳእ ከም ዝመጸ፣
ለእነሱ ድንገት እንደሆነባቸው፣ ዓለም ላይ ድንገት ነው የሚሆነው።
ንዖም ሃንደበት ከም ዝኾነ፣ ኣብ ዓለም ድማ ሃንደበት እዩ ዝኸውን።
ግን ምልክቶቹ ይታወቃሉ።
ግን እቲ ዝመጸሉ ምልክታት
ከመምጣቱ በፊት ስለሚሆኑት ነገሮች ተሰሎንቄ ላይ ጳውሎስ ይናገራል።
ቅድሚ ምምፅኡ ዝኸውን ኣብ ተሰሎንቄ ጎይታ የሱስ
ጌታ ይዛረብ። ኢየሱስም ማቴዎስ 24 ላይ ብዙ የሚናገራቸው ነገር አለ።
ኣብ ማቴዎስ 24 እውን ጎይታ የሱስ ይዛረብ እዩ።
ምልክቶቹን እዩ።
እተን ምልክታት
እንደቀረበ በደጅ እወቁ
ከም ዝቐረበ ሕሰብ እናበለ ዝዛረቦም ነገራት ኣሎ።
እያለ የሚናገራቸው ብዙ ነገሮች አሉ። ስለዚህ
እምበኣር
ምልክቶቹ ይታወቃሉ።
እቶም ምልክታት እታ መዓልቲ ግና ኣይትፍለጥን።
ቀኑ ግን ምን አያደርግም? አይታወቅም። ታዲያ እንዴት እናደርግ?
ከመይ ንገብር እምበኣር?
እንዴት እንጠብቀው?
ከመይ ኢልና ኢና ክንጽበዮ?
ፊልጵስዩስ 3 ላይ ጳውሎስ ሲናገር
ኣብ ፊልጵ ሳልሳይ ምዕራፍ ጳውሎስ ክዛረብ ከሎ ንሕና
እኛ አለ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን።
ሃገርና ኣብ ሰማይ እሞ ካብኡ ድማ ዝመጽእ መድሓኒና እሱ ድማ ጎይታ ኢየሱስ ንጸባበዮ።
እንጠባበቃለን።
ንጸባበዮ።
እንጠባበቃለን።
ንጸባበዮ።
መጠባበቅ አውቃችኋል አይደል?
ምጽብባይ ፈሊጥኩም ኣለኹም?
ፕሮሰስ ያለው ሰው አሁን ያውቃል፣ ይሄንን መጠባበቅን ያውቃል።
ብዛዕባ ፕሮሰስ ኩሉ ሰብ ስለ ዝፈልጥ ይፈልጣ እዩ።
ጠዋት ተነስቶ ምኑን ነው የሚከፍተው?
ንግሆ ተሲኡ እንታይ ዝገብር?
ኢሜሉን ነው።
ኢሜል።
ይጠባበቃል።
ይጸባበ።
አይደለ? ለምን? የሚጠብቀው ነገር ስላለ።
ስለምንታይ? ዝጽበዮ ነገር ስለ ዘለዎ።
የሚጠባበቀው ነገር አለ።
ዝጸባበዮ ነገር ኣሎ።
መጠባበቅ ይለያል እኮ ከመጠበቅ።
ምጽብባይ ካብቲ ምሕላው።
ሁል ጊዜ ምን ያደርጋል?
ኩሉ ቼክ ይገብር።
ቼክ ያደርጋል። ይጓጓል።
ይጸባበ።
ያስበዋል።
ይሓስቦ።
አይረሳውም።
ኣይርስዖን እዩ።
አይደለ? የሚጠባበቀው ነገር ካለ
ዝጸባበዮ ነገር እንተ ደኣ ኣሎ ከምኡ እዩ።
እንደዛ ነው። አሁንም ኢየሱስ ይመጣል።
ሕጂ እውን ኢየሱስ ክመጽእ እዩ።
ስለዚህ እንደ አማኝ የወደደን ጌታ፣ የሞተልን ጌታ፣ ያዳነን ጌታ ሊወስደን ምን ያደርጋል?
ከም ኣማኒ ዝፈተወና፣ ዝሞተልና፣ ዘድሓነና፣ ክወስደና እንታይ?
ይመጣል።
ክመጽእ እዩ።
እነ ጳውሎስ እኮ
በዓል ጳውሎስ
በእኛ ዘመን ይመጣል ብለው ነበር የሚጠብቁት።
ኣብቲ ዘመን ናትና ይመጽእ እዩ እናበሉ ይጽበዩ ነይሮም።
ገና እንደሄደ ማለት እኮ ነው።
ሽዑ ምስ ከደ።
በቃ እንደውም እኛ ሕያዋን የምንሆን ይላል ጳውሎስ።
ንሕና ህያዋን ዘለና ኮይና ንጽበ።
ጌታ ሲመጣ አለ በቅጽበት ዓይን እንለወጣለን።
ጎይታ ክመጽእ ከሎ ብቕጽበት ዓይኒ ንቕየር ኢና።
የሞቱ ይነሳሉ ይላል።
እቶም ዝሞቱ ክትስኡ እዮም።
እና ይጠብቁ ነበረ።
ይጸባበዩ ነይሮም።
እንዴ፣ እንደ ተሰሎንቄ ያሉ ቤተክርስቲያን እኮ
ከም ተሰሎንቄ ዝበሉ ማሕበር ኣምላኽ
በቃ ጌታ ይመጣል ብለው ከማሰባቸው የተነሳ
ጎይታ ክመጽእ እዩ ካብ ምባሎም ዝተላዕለ
ስራ ከመስራት ሁሉ የተዘናጉ ነበሩ።
ስራሕ ከማን ደው ዘበሉ ሰባት ነይሮም።
በቃ ይመጣላ ኢየሱስ።
ይመጽእ እዩ ኢሎም።
እኛ ደግሞ አሁን 2000 ዓመት ሆኖታል።
ንሕና እውን ሕጂ 2000 ዓመት ኮይኑ።
ከዛን ጊዜ ይልቅ ይሄ ጊዜ በጣም ቀርቧል ለጌታ።
ካብቲ ሽዑ ግዜ ሕጂ እዚ ቀሪቡ ከም
ኢየሱስ ሊመጣ በደጅ ነው።
ኢየሱስ ንክመጽእ ሲ ኣብ ኣፍ ደገ እዩ።
የነገር ሁሉ ፍጻሜ ቀርቧል።
ናይ ነገር ኩሉ መወዳእታ ኮይኑ እዩ።
ክመጽእ እዩ። ክብሪ ስለዚ እንታይ ክንገብር?
ስለዚህ ምን እናደርጋለን? እንጠባበቃለን።
ንጎይታ ንጸባበዮ።
አሁን ስንጠባበቅ
ክንጸባበዮ ከለና
ተማሪዎች እየተማራችሁ
ተምሃሮ እናተምሃርኩም
አይደል? ይሄ ፈተና የከበደው በጌታ በመጣ ማለት አይደለም።
ፈተና ኣጽንዑ፣ ተምሃሩ፣ ጎይታ ይመጽእ ኣሎ ኢልካሲ ሸለል ኣይትበሉ።
አጥኑ፣ ተማሩ። አሜን። ኑሯችንን በአግባቡ እየኖርን
ናብራና በገባብ እናኸድና ስራሕና እናሰራሕና
ስራችንን እየሰራን ምን እናድርገው? እንጠብቀው።
እንታይ ንገብር? ንጸበዮ።
አሜን። እየኖርን ምን እናደርገዋለን?
እናነበርና እንታይ ንገብር?
ግን እንጠብቀዋለን።
ንጽበዮ።
ጌታ ምን ያደርጋል?
ጎይታ እንታይ ይገብር?
ይመጣል።
ክመጽእ እዩ።
ኤፌሶን 4 ላይ እንደዚህ ይላል።
ኣብ ኤፌሶን 4ይ ምዕራፍ ከምዚ ይብል።
የሰረቀ ከእንግዲህ ወዲህ አይስረቅ ይላል።
ዝሰረቐ ኣይስረቕ።
በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት
ኣብ ክንድኡ ንዝጎደሎ ዘማቕሎ ምእንቲ ክህልዎ በገዛእ ኣእዳዉ እናገበረ
በገዛ እጆቹ መልካምን ሁሉ እየሰራ
ሰናይ እናገበረ ይስራሕ፣ ይድከም።
ምን ያብል? ይድከም። ምን ይበል? ይድከም። ጳውሎስ እኮ ነው ያለው።
ይጽዓር። ጳውሎስ እዩ ዝበል።
ኤፌሶን 4:28 መልካምን እየሰራ ይድከም።
ኤፌሶን 4:28 ሰናይ እናገበረ ይጽዓር።
ስሩ።
ስርሑ።
የሰረቀ አለ።
ዝሰረቐ እዩ።
ከዚህ በኋላ እየሰራ ያካፍል።
ካብዚ እኒው እናሰርሐ የማቕሎ።
ምን ማለት ነው?
እንታይ ማለት እዩ?
ጌታ ኢየሱስን ስንጠብቅ
ንጎይታ ኢየሱስ ክንጽበ ከለና እናዓየና ናብራና እናነበርና ስራሕ ክንዓይ ከለና ድማ ሰሪሕኩም ድማ እንታይ እናገበርኩም?
ስራ እየሰራን ኑሯችንን እየኖርን ደግሞ ስራ ስንሰራ ሰርታችሁም አለ ምን እያደረጋችሁ ይላል? እያካፈላችሁ፣ ሼር እያደረጋችሁ፣ ሌሎችን እየረዳችሁ፣ ሌሎችን እየደገፋችሁ፣ አሜን።
እናማቐልኩም፣ ሼር እናገበርኩም፣ ንኻልኦት እናሓገዝኩም፣ እናደገፍኩም፣ ንኻልኦት ብፍቕሪ እናተመላለስኩም ናብራኹም እንታይ ግበሩ?
በፍቅር እየተመላለሳችሁ ኑሯችሁን ምን አድርጉ? ኢየሱስ ይመጣል ተብሎ ሲጸለይ አይደለም የሚዋለው።
ኢየሱስ ክመጽእ እዩ ተባሂሉ ጸሎት ኣይኮነን ትውዕል።
ስራ ይሰራል።
ስራሕ ይስራሕ።
ኑሯችንን እንኖራለን።
ናብራና ንነብር።
ክብር ለእግዚአብሔር ይሁን።
ክብሪ እንታይ እናገበርና?
ግን ምን እያደረግን ነው? እየጠበቅን ነው።
እናሓለና።
ጳውሎስ ሲናገር ለፊልጵስዩስ ለቲቶ በጻፈለት መልእክቱ
ጳውሎስ ናብ ቲቶ መልእኽቲ ክዛረቦ ከሎ
ምዕራፍ 2 ቁጥር 11 እንደዚህ ይላል።
ምዕራፍ 2 ፍቕዲ 11።
ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን አድርጓል?
ንሰብ ኩሉ ዘድሕን ጸጋ ኣምላኽ
ምን አድርጓል?
ተገሊጹ እዩ እሞ።
ይሄ የጸጋ ዘመን ነው።
እዚ ዘመን ጸጋ እዩ።
የእግዚአብሔር ጸጋ ተገልጧል።
ናይ እግዚኣብሔር ጸጋ ተገሊጹ እዚ ዘድሕን ጸጋ እዩ።
ይሄ የሚያድን ጸጋ ነው። ይህም ጸጋ ይላል ኃጢአተኝነትንና
ነቲ ጸጋ እዚ ሓጢኣትን
ኃጢአተኝነትንና ዓለማዊ ምኞትን
ሓጢኣትን ዓለማዊ ትምኒትን ክሒድና
ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ
እቲ ብሩኽ ተስፋና ንሱ ድማ እቲ ዓቢ ናይ ኣምላኽናን መድሓኒናን ናይ ክርስቶስ የሱስ ክብሪ ምግላጽ እናተጸቤና
እየጠበቅን ምን እያደረግን? እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል።
እናተጸቤና ገዛእ ርእስና እናገዛእና ብጽድቂ እግዚኣብሔር ብምምሳል ኣብዚ ዘመን እዚ ክንነብር የምህረና።
አሜን።
ኣሜን።
የተገለጠው ጸጋ የእግዚአብሔር ጸጋ ይሄ የጸጋ ትምህርት
እቲ ዝተገልጸ ጸጋ እቲ ጸጋ እግዚኣብሔር እዚ ምህሮ ናይ ጸጋ
ምጽአቱን አያስረሳም።
ነቲ ምጽኣትሲ ኣየረስዓናን እዩ።
ምጽአት የማይሰብክ ትምህርት ጸጋ ትምህርት አይደለም።
ብዛዕባ ምጽኣት ዘይምህር ምህሮ ትምህርቲ ኣይኮነን።
ጳውሎስ ስለ ምጽአቱ ሰብኳል።
ጳውሎስ ብዛዕባ እቲ መጽሓፍ ሰቢኹ እዩ።
ኢየሱስ ይመጣል ብሏል።
የሱስ ይመጽእ ኢሉ እዩ።
እንደውም በዚህ ቃል ተጽናኑ ነው የሚለው።
በዚ ቃል እዚ ከማን ተጸናንዑ።
መጽናኛ ቃል ነው።
መጸናንዒ ቃል እዩ።
ታላቁ ተስፋችን ነው።
እቲ ዓብዪ ተስፋና እዩ።
የቤተ ክርስቲያን ተስፋ ነው።
ናይ ማሕበር ኣምላኽ ተስፋ እዩ።
ስለዚህ ይመጣል።
ስለዚ እምበኣር ይመጽእ እዩ።
ስለዚህ ምን እናደርግ?
ስለዚ እምበኣር እንታይ ንግበር?
በሱ ጸጋ ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በዚህ ዘመን ምን እናደርጋለን?
በቲ ጸጋ እቲ ገዛእ ርእስና እናገዛእና ብጽድቂ እግዚኣብሔር ብምምሳል ኣብዚ ዘመን እንታይ ክንነብር ኢና።
እንኖራለን። ክብር ለእግዚአብሔር ይሁን።
ክብሪ ንእግዚኣብሔር።
ስለዚህ እኛ የመጨረሻው ዘመን ላይ ያለን ሰዎች ነን።
ንሕና ኣብዚ መወዳእታ ዘመን ዘለና ሰባት ኢና።
ጌታ ኢየሱስ ክርስቶስ የመጣበት ዘመን የመጨረሻው ዘመን ነው።
ጎይታ የሱስ ዝመጸሉ ዘመን እዚ ናይ መወዳእታ ዘመን እዩ።
ምክንያቱም በዚህ ዘመን መጨረሻ እግዚአብሔር በልጁ ተናገረን ይላል።
ኣብዚ መወዳእታ ዘመን እግዚኣብሔር በቲ ወራስ ኩሉ ዝኾነ ወዱ ተዛረበና እዩ።
ስለዚህ ኢየሱስ የመጣበት ዘመን የመጨረሻ ዘመን ነው።
ጎይታ የሱስ ዝመጸሉ ዘመን መወዳእታ ዘመን እዩ።
እንደውም በመጨረሻው ዘመን ደግሞ እግዚአብሔር ስጋ በለበሰ ላይ ከመንፈሴ አፈሳለሁ ብሏል ይላል።
ኣብቲ መወዳእታ ዘመን ድማ ካብ መንፈሰይ ናብ ኩሉ ስጋ ከፍስስ እየ ኢሉ።
ያም ከ2000 ዓመት በፊት ተፈጽሟል።
እቲ ድማ ቅድሚ 2000 ዓመት ተፈጺሙ።
ዮሐንስ ሲናገር በመልእክቱ
ዮሃንስ ኣብ መልእኽቱ ክዛረብ ከሎ
ልጆች ሆይ አለ፣
ደቀየ ኢሉ።
አሁን መጨረሻው ሰዓት ነው አለ።
ሕጂ መወዳእታ ዘበን እዩ ኢሉ።
ከ2000 ዓመት በፊት።
ቅድሚ 2000 ዓመት።
ከ2000 ዓመት በፊት መጨረሻው ዘመን ከተባለ፣
ቅድሚ 2000 ዓመት መወዳእታ ዘመን ተተባሂሉ፣
ከ2000 ዓመት በፊት የመጨረሻው ሰዓት ከተባለ፣
ቅድሚ 2000 ዓመት ድማ መወዳእታ ዘመን ካብ ተባሃለ፣
አሁን የመጨረሻው መጨረሻ ላይ ነው ያለነው ማለት ነው።
ሕጂ ግና ናይ መወዳእታ መወዳእታ ኢና ዘለና ማለት እዩ።
ለእኛ ኢየሱስ ይመጣል ተስፋ ነው።
ንዓና የሱስ ምምጻእሲ ተስፋና እዩ።
ለእኛ ኢየሱስ ይመጣል የምስራች ነው።
ንዓና ምምጻእ የሱስ ክርስቶስ ብስራት እዩ።
የምንፈራው አይደለም፣ የምንሰጋበት አይደለም፣ ወዮ የምንልበት አይደለም።
ንኽንፈርሆ ኣይኮነን። ንፈርሃሉ ኣይኮነን። ወይለይ ንብለሉ ኣይኮነን።
አሜን ጌታ ኢየሱስ ሆይ ና ነው የምንለው።
ኣሜን ጎይታ የሱስ ንዓ ንብለሉ እዩ።
ኢየሱስ ይወስደናል።
ጎይታ የሱስ ክወስደና እዩ።
ይሄ ተስፋችን ነው።
እዚ ተስፋና እዩ።
እኛ ተስፋ ያለን ሰዎች ነን።
ንሕና ተስፋ ዘለና ሰባት ኢና።
በአዳም ከኤደን ገነት ተባረናል።
ብሰንኪ ኣዳም ካብ ኤደን ገነት
በአዳም ከእግዚአብሔር ተለይተናል።
ብምኽንያት ኣዳም ካብ ኣምላኽ ተፈሊና።
የመጨረሻው አዳም ደግሞ ይመጣል።
እቲ ናይ መወዳእታ ኣዳም ይመጽእ።
ከሱ የተነሳ ለዘላለም ከእግዚአብሔር ጋር እንሆናለን።
ካብኡ ዝተላዕለሲ ንዘላለም ምስ ጎይታ ገጹ እናረኣና ንነብር።
ፊቱን እያየን እንኖራለን። ክብሩን እያየን እንኖራለን።
ክብሩ እናረኣና።
አዲስ ሰማይና አዲስ ምድር ይጠብቀናል።
ሓድሽ ምድሪ፣ ሓድሽ ሰማይ።
ሞት የሌለበት፣ በሽታ የሌለበት፣ ኃጢአት የሌለበት፣ አጋንንቶች የሌሉበት፣ እርግማን የሌለበት፣ ፍጹም የሆነ ሰማይና ምድር፣ እግዚአብሔር ብርሃን የሆነበት፣ ፀሐይ እንኳን የሌለበት፣ የማይመሽ የማይነጋ፣ እሱ ያለበት
ሞት ዘይብላ፣ ሕማም ዘይብላ፣ ሓጢኣት ዘይብላ፣ ኣጋንንቲ ዘይብሉ፣ መርገም ዘይብሉ፣ ፍጹም ዝኾነ ሰማይ እግዚኣብሔር ብርሃና ዝኾነ፣ ዘይመሽ እሱ ዘለዎ
ከእግዚአብሔር ጋር ለዘላለም እንኖራለን።
ምስ ኣምላኽ ንዘላለም ንነብር።
እንዴት ደስ ይላል!
ከመይ ባህ የብል።
ሰው እኮ የጌታ መምጣት ሲገባው ይናፍቀዋል።
ሰብ እኮ ብዛዕባ ጎይታ ምምጻእሲ ክናፍቆ ኣለዎ።
ከኢየሱስ ጋር ለዘላለም መኖር፣
ምስ የሱስ ንዘላለም ምንባር፣ ምስ ኣምላኽ ንዘላለም ምዃን ከመይ ዝበለ ዕድል እዩ!
ከእግዚአብሔር ጋር ለዘላለም መሆን እንዴት መታደል ነው! እንዴት ታላቅ ክብር ነው!
ከመይ ዝበለ ዓብዪ ክብሪ እዩ!
ስለዚህ ኢየሱስ ሲመጣ ለዘላለም ከእርሱ ጋር እንሆናለን።
የሱስ ክመጽእ ከሎ ንዘላለም ምስኡ ክንከውን ኢና።
አሜን። ጌታ ኢየሱስ ይምጣ።
ኣሜን። ጎይታ የሱስ።
አሜን። ጌታ ኢየሱስ ይምጣ።
ኣሜን። ጎይታ የሱስ።
ክብር ለኢየሱስ ክርስቶስ ይሁን።